የታዋቂው ሙዚቀኛ ዘለቀ ገሰሰ ወንድም የሆኑትን የቀድሞውን የዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት መምህር አቶ መኮንን ገሰሰን የሚዘክርና ባስተማሯቸው ታዋቂ የጥበብ ሰዎች የተሰናዳ መርሃ ግብር በዚሁ ባሳለፍነው ሳምንት ተካሂዷል። ከ30 ዓመታት በፊት የዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት ተማሪዎች የቲያትርና ሌሎች የጥበብ አይነቶችን የሚማሩበትና ክህሎታቸውን የሚያዳብሩበትን እድል እንደፈጠሩ የሚነገርላቸው መምህሩ በአሁኑ ወቅት በጥበቡ ዘርፍ ላይ ስማቸው የገነነ ሙያተኞችን በማፍራት ረገድ ትልቅ ሚና ነበራቸው ይላሉ ተማሪዎቻቸው። ዝግጅቱን ተካፍሎ የነበረው አቤል አበበ ተከታዩን ጥንቅር አሰናድቶልናል።
መምህራችን መኮንን ገሰሰ ይባላል። መኮንን ገሰሰ በዳግማዊ ሚኒሊክ ትምህርት ቤት ውስጥ የጂኦግራፊና የእንግሊዝኛ ቋንቋ መምህር ነበረ። ግን በይበልጥ የሚታወቀው ክበባትን በማቋቋም፣ በዛ ሰዓት የሙዚቃ ክበብ፣ የድራማ ክበብ፣ የጂኦግራፊ ክበብ፣ የጤና ክበብ፣ የተለያዩ ክበባትን መስራች ከሆኑት አንዱ ነውና የድራማና ሙዚቃ ክበቡ ደግሞ በጣም ጠንካራ እንዲሆን የእሱ አስተዋጽኦ ነበረው።
እኛን ያስተምሩ ከ30 ዓመት በፊት እዚህ ያስተምሩ የነበሩ መምህር ናቸው። የእኔ መምህር ነበሩ። የደረጀ ኮሜዲያን መምህር ነበሩ። የነ ተስፋዬ ወልደሃና መምህር ነበሩ። የነ ስንታየው መለሰ፣ ብዙ እዚህ ያያቸው አክተሮች፣ የንጉስ አርማ ደራሲ እና የብዙዎች መምህር ነበሩና ብዙ ጊዜ ስለ መምህራኖቻችን አይ እንዲህ አይነት መምህር ነበር፣ እንዲህ አይነት መምህር ነበር እያልን እናወራለን። አርቲስቶችም ስንገናኝ መኮንን እንዲህ ነበር፣ teacher መኮንን እንላለን። ስለዚህ አንድ ቀን እዚህ ሀገር መጣ በቅርብ ከ4 ከ5 ቀን በፊት። ኋይ ታዲያ ለምንድን ነው አንድ ላይ ተሰብስበን እውቅና መምህር ያንተ ፍሬዎች ነን የማንለው የሚል ነው።
Art ን በራሴ ስነስነ ማነው በራሴ ውስጥ እንዲወጣ፣ ከዛም ወደ ወንድሞቼ እና እንዲፈስ፣ ወንድሞቼ ወደዛ እንዲገቡ ለማድረግ፣ ከዛ በተረፈ ደግሞ ምኒልክ ትምህርት ቤት እያለሁ የድራማ ክለብ ውስጥ ሆኜ ሰራ ነበረ እና ያንን በእውነቱ እኔ ብቻዬን ሰራው የምለው ነገር አይደለም። ያልጠበቅኩት ነገር ነው። ተስፍሽ፣ ሁላችሁም ይሄ ትልቅ ትልቅ እንትን ነው። እንደ ሁሉም መምህሩን በዚህ አይነት መልክ recognize ቢያደርግ ለሚቀጥሉት መምህራን ትልቅ ምሳሌነት ነው እና በጣም አመሰግናለሁ።
አሁን በተለይ በዚህ ጊዜ የሆነ ሙያ መፈለጊያ ነው እየሆነ የመጣውና እንደዛ እንዳይሆኑ የራሳችንን ማስተዋጽኦ እናርግ፣ በራሱ ክብር ነው የሚለውን ለነሱ ለተማሪዎች ለማስተላለፍ ነው። አሁን ላላችሁ መምህራን ተማሪዎች ያሉ አላግጣችሁበት ከሆነ አሁን ልብ ባይሉት ሲያድጉ ያውቁታል። ስለዚህ መምህራን አንድ ቀን እንደዚህ ተሰብስበው እርሶ እኮ ትልቅ ነዎት፣ እርሶ እኮ አባታችን ነዎት የሚል ትውልድ ሊኖር ይችላል ብለው ሙያውን በጥንቃቄና በፍቅር እንዲሰሩ የሚያሳስብ መልእክት እንዲኖረው ነው።
እኔ ሚኒሊክ ትምህርት ቤት ስታስተምር አልነበርኩም፣ በአካል አይቼህ አላውቅም። እኔ የልጆችህ ፍሬ ነኝ። ተስፋዬ ገብረሃና፣ መሐመድ እንዲሁም ቾምቤ ሁል ጊዜ እነሱ ነበሩ ወደ ድራማ ክበብ እንድገባ ያደረጉኝ። እና አሁን እንግዲህ ኢትዮጵያ ውስጥ ካሉት ተዋንያኖች አንድ አፍርተሃል ማለት ነው። ልጆች እኔን አፍርተዋል።